ቃል ነው አሁን የምናየው። ምን ይላል? ሁለቱም መላእክት በመሸ ጊዜ ወደ ሰዶም ከተማ ገቡ። ሎጥም መላእክቱን ባያቸው ጊዜ በግንባሩ ተደፍቶ ሰገደላቸው ይላል። ሎጥ መላእክቱን ባየ ጊዜ በግንባሩ ተደፍቶ ምን አደረገ? ሰገደላቸው ይላል ትክክለኛው መጽሐፍ ቅዱስ። እኛ ለመላእክት የጸጋ ስግደት፣ ለመላእክት የአክብሮት ስግደት ይገባል ብለን ከምንጠቀማቸው የመጽሐፍ ቅዱስ ክፍሎች አንዱ ይሄ እንደሆነ ያውቃሉ። እነሱ ደግሞ ቀላል አማርኛ በሚለው መጽሐፍ ላይ ይሄ ቃል ስለማይመቻቸው ለውጠውታል። እንዲህ ነው የሚለው እነሱ ባጣመሙት የመጽሐፍ ቅዱስ ክፍል ላይ ምን ይላል? ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል። በሌላ መጽሐፍ ላይ ሁለቱ መላእክት የሚለውን ሁለቱ ሰዎች ብለው ተርጉመውታል። ተመልከቱ። እንደገና ደግሞ ሎጥ ባያቸው ጊዜ እጅ ነሳላቸው ብለው ተርጉመውታል። ሰገደ የሚለው አማርኛ ለኛ አልከበደንም። ይከብዳል ወይ? አልከበደንም። ለመላእክት የአክብሮት ስግደት አይገባም ብለው ወደፊት የሚነሳውን ትውልድ ለማሰናከል ምን ብለዋል? ሎጥ መላእክቱን ባየ ጊዜ እጅ ነሳላቸው ብለው ተርጉመውታል። ይሄ ብቻ አይደለም። በመጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ያለውንም ቃል እናየዋለን። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ እንዲህ ነው የሚለው፣ ኢያሱና ሽማግሌዎቹ ይላል አካን እርም የሆነውን ነገር በነካ ጊዜ በእስራኤላውያን ላይ መቅሰፍት ወረደባቸው። እግዚአብሔር መቅሰፍቱን እንዲያርቅላቸው ኢያሱና ሽማግሌዎቹ ከጠዋት እስከ ማታ በታቦቱ ፊት በግንባራቸው ተደፍተው ይጸልዩ ነበር ይላል ትክክለኛው መጽሐፍ ቅዱስ። ኢያሱና ሽማግሌዎቹ በታቦቱ ፊት በግንባራቸው ተደፍተው ምን ያደርጉ ነበር? ይጸልዩ ነበር። ሰግደው ማለት ነው። በግንባራቸው ተደፍተው ሲል በቃል ኪዳኑ ታቦት ፊት በግንባራቸው ሰግደው ይጸልዩ ነበር አለ። ይሄ ቃል ለታቦት ስግደት ይገባል ብለን ከምንጠቀማቸው የመጽሐፍ ቅዱስ ክፍሎች አንዱ እንደሆነ ያውቃሉ። እነሱ ደግሞ ቀላል አማርኛ በሚለው መጽሐፋቸው ላይ እንዲህ ብለው ተርጉመውታል። ምንድነው ያሉት? ኢያሱና ሽማግሌዎቹ ከጠዋት እስከ ማታ በታቦቱ ፊት ተዘርረው ነበር ይላል። ማየት ይቻላል መጽሐፉን። በታቦቱ ፊት ተዘርረው ነበር። አሁን ሰግደው ነበር ለሚለው አማርኛ ተዘርረው ነበር የሚለው አማርኛ አይስማማውም፣ አይስማማውም። ምን ማለት ነው መዘረር ማለት? ብዙ ሰዎች ይዘረራሉ ሕሊናቸውን ስተው ሲወድቁ፣ ወይንም ደግሞ መናፍቃኑን ስናይ መንፈስ ወረደልን እያሉ መሬት ላይ እየተንከባለሉ ሲዘረሩና ያለን። ኢያሱና ሽማግሌዎቹ ግን አልተዘረሩም። በታቦቱ ፊት ምን ሆኑ? ሰገዱ። ይሄን ብቻ አይደለም፣ አስተውሉ ወገኖች። እንዲህ ነው የሚለው የዳዊት መዝሙር መዝሙር 95 ቁጥር 9 ላይ ተመልከቱ። የዳዊት መዝሙር መዝሙር 95 ቁጥር 9 ላይ እንዲህ የሚል ቃል እናገኛለን። በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ትክክለኛው መጽሐፍ ቅዱስ ስናነብ በቅድስናው ስፍራ ለእግዚአብሔር ምን በሉ? ስገዱ ይላል። አሁን ይሄንን ቃል በቤተ ክርስቲያን ተገኝቶ ለእግዚአብሔር የአምልኮት ስግደት፣ ለወዳጆቹ ደግሞ የአክብሮት ስግደት ይገባል ብለን በመቅደሱ መስገድ እንደሚገባ ከምንጠቀማቸው የመጽሐፍ ቅዱስ ክፍሎች አንዱ ነው። ምን ብለው ተርጉመውታል እነሱ? መጽሐፉ የሚለው በቅድስናው ስፍራ ለማን ስገዱ ነው? ለእግዚአብሔር ስገዱ። በቅድስናው ስፍራ ሲል በአጸደ መቅደሱ ማለት ነው።
ውዳሴው በሚቀርብበት፣ ካህናቱ እንደ መላእክት ዝማሬ በሚያቀርቡበት፣ እግዚአብሔር በሚመለክበት በመቅደሱ ለእግዚአብሔር ስገዱ ማለት ነው። በቅድስናው ስፍራ ለማን ስገዱ ማለት? ለእግዚአብሔር። እነሱ ምን ብለው ለውጠውታል? እንዲህ ብለዋል። በቅድስናው ስፍራ ለእግዚአብሔር ስገዱ የሚለውን ቃል እግዚአብሔር ሲገለጥ ስታዩት ስገዱለት ብለዋል። ማን ሲገለጥ? ካልተገለጠ ምን አትበሉ ማለት ነው? አትስገዱ ማለት ነው። እግዚአብሔር ሲገለጥ ስታዩት ስገዱለት ብለው ቀላል አማርኛ በሚለው መጽሐፋቸው ላይ ተርጉመውታል። ስለዚህ የምታነቡትን መጽሐፍ